Okay፣ በአማርኛ ነው ማውራት የምፈልገው። እንደምን አደራችሁ፣ እንደምን አመሻችሁ በያላችሁበት። እንደተለመደው መናገር የምፈልገው ዛሬ እንደ አጋጣሚ ሆኖ በጣም ደስ ብሎኛል። ትንሽ እንቁጣጣሽም እየመጣ ስለሆነ ነው። አዲስ ከንቲባም ስላገኘን ነው። ምናልባትም ህዝብ ከአሁን በኋላ clear የሆነ፣ በጣም ግልጽ የሆነ፣ በአዲስ አበባ ጉዳይ ላይ ግልጽ የሆነ መልስ ያገኛል የሚል እምነት ስላለኝ በአሁኑ ሰዓት። ትላንትና ማታ movie እኔ ሁለት ጊዜ ማየት አልፈልግም። አንድ ነገር ሁለት ጊዜ ማዳመጥ፣ ሁለት ጊዜ ማየት ብዙም አልወድም። ትላንትና ማታ የከተማዋ ከንቲባ የመጀመሪያ ወይዘሮ አዳነች አቤቤ የሰጡትን interview ቀስ ብዬ ሁለት ጊዜ ነው almost የሰማሁት ማለት እችላለሁ። የሰውንም አስተያየት comment ምናምን ሰምቻለሁ። ይሄ እጅግ በጣም ምርጥ የሆነ ጅምር ነው። አቀፈም አዘለም አንድ ነው እንደተባለው የፍንፍኔ ጉዳይ solution ለማግኘት የተለያየ ሁኔታዎችን ሞክረናል። እኔ አምናለሁ፣ ትላንትና ሰው ከስድብ ውጭ ሌላ ምንም የሚያደርገው ነገር የለም እንጂ እንደማስበው ከሆነ ይሄ ህዝብ፣ ይሄ የአዲስ አበባ ህዝብ፣ እናቶች፣ አባቶች፣ ቅን አመለካከት ያላቸው ወገኖች ኦሮሞዎች የደረሰባቸውን በደልና ያለውን ችግር አይናቸውን ከፍቶ ማየት ከቻሉ በእርግጥ ከኦሮሞ ህዝብና ከኦሮሞ ገበሬ ፍላጎት ጋር አብሮ ይቆማሉ። አዲስ አበባ ብቻ ሳይሆን ሌሎችም ከተሞችን ይጨምራል ይሄ ጉዳይ። ስለዚህ solution ኑ ምንድን ነው የሚለውና እንሄዳለን። የመጀመሪያ የቄሱን ለቄሳር የእግዜሩን ለእግዚአብሔር ነው። የመጀመሪያው ህዝቡ፣ የአዲስ አበባ ህዝብ ኦሮሞ ጠል ካልሆኑ በስተቀር፣ ኦሮሞ ጠሎቹ ካልሆኑ በስተቀር፣ እነ ኢዜማ ወይንም ደግሞ ጥንት ለጥቅም ብለው ሀቅን የካዱ፣ ለጥቅም ብለው ልክ ይሁዳዎች ማለት ይሁዳ 30 ዲናር ሲያገኝ ጌታውን እንደሸጠ ሁሉ ለጥቅም ብለው የኦሮሞን ህዝብ መሸጥ ከሚፈልጉ ከጉበኞች፣ ጥልም ከሚፈልጉ፣ ከረብሻ ውስጥ ከሚጠቀሙ በስተቀር በአብዛኛው የአዲስ አበባ ነዋሪ፣ የፍንፍኔ ነዋሪ ከኦሮሞ ህዝብ ጋር ጥል እንደማያዋጣም ያውቃል። ጥልም አይፈልግም። ሰላም ነው የሚፈልገው። ለዚህ ደግሞ ቁርጠኝነት ያስፈልጋል። ልክ ልካቸውን እየተነገራቸው ረብሻ ለሚፈልጉት፣ ጉቦ ለሚፈልጉት ጠንካራ ሰው ያስፈልጋል። I think አዳነች አቤቤ አንዷ ናት ብዬ ገምታለሁ። ለዚህ ነው ደስ ያለኝ። ሌላ ነገር ምንም አዲስ ነገር የለም። ስለዚህ solution እንዴት እናመጣለን የሚለው ነገር መጀመሪያ ይቺ ከተማ የገበሬዎች ከተማ መሆኗ ማረጋገጥ፣ ይሄ ኦሮሞ ከተማ መሆኑን ማመን ማሳመን የመጀመሪያው ተግባር ነው። ይህን ያመነ ሰው አይጠቀምም፣ የራሱ አይደለም ማለት አይደለም። ከመሬቱ በላይ የኦሮሞ ሕዝብ ይበልጥብኛል ብሎ አስተሳሰብ ያለው ሰው ከኦሮሞ ጋር ገጠርም ቢሆን አብሮት ነው የሚኖረው፣ ከተማም ቢሆን አብሮት ነው የሚኖረው። ከኦሮሞ ሕዝብ beneficiary ይሆናል እንጂ የሚያጣው ነገር የለም። የኔ ነው ብለህ ከጀመርክ፣ የኔ ብቻ ነው ብለህ ከጀመርክ፣ ይሄ ከተማ የኛ ነው የኔ ነው ብለህ ከጀመርክ ያበቃል እዛ። እኔም የኔ ነው ስለምል ይሄ ደግሞ ሀቅ አለው፣ ሀቅ አለው፣ እውነት አለው። አሁን የተጀመረውም ይሄው ነው። አዲስ አበባ ውስጥ ካሳ ለገበሬዎች፣ የአዲስ አበባ ገበሬዎች ካሳ በምንድን ነው የሚለካው? ግምቱ ለምሳሌ ትላንትና ማታ ወይም ትላንትና አዳነች አቤቤ ካነሳቸው ሀሳብ ውስጥ አንድ ህዝብ በአውቶቡስ ተጭኖ መጥቶ ከደቡብም ይሁን ከአማራ ክልልም ይሁን ከምንም አዲስ አበባ ዙሪያ ይቀመጥና ድንኳን ጥሎ ምን ጥሎ ምን ጥሎ ህጋዊ ይሆናል ከ2 ዓመት በኋላ ነው ያለችው። አዲስ አበባ ሆነ። አዲስ አበባ አልነበረም። ለዚህ እኮ ነው አዲስ አበባ ዙሪያ ያሉት ከተሞች በሙሉ አሁን ከወያኔ ጋር ትንቅንቅ የገጠመበት ህዝቡ ከተማ አልነበሩም፣ አዲስ አበባ አልነበሩም፣ አዲስ አበባ ሆኑ። ፍንፍኔ ነበረች፣ አዲስ አበባ እንደሆነች ሁሉ ሰውየው ሲነሳ እርሻ መሬቱ ምኑ መኖሪያው። ለገበሬ ካሳ ምን ያህል ነው? ለገበሬው የሚከፈለው ካሳ ምን ያህል ነው? ገበሬው flat አግኝቷል ብሎ ነው እኮ ኢዜማ ውስጥ የተሰበሰበው የኦሮሞ ጠላት የሚጮኸው። አንድ flat አግኝቷል፣ ልጁ አግኝቷል፣ ይኸው ገበሬዎቹ መጥቷል ብሎ ነው የሚጮኸው። At the same መሬት ላይ ግን ገበሬው እኮ ማለት እኔ ለምሳሌ የገበሬ ልጅ ነኝ። አማርኛ አሁን ከመልመዴ በፊት ገጠር ነው ያደግኩት። በአካባቢ የገበሬ ልጅ ነኝ ብለን ነው የማውቀው። ላም አለች፣ በሬ አለ፣ አህያ አለ፣ በግ አለ። ሁሉም ይሰማራል ግጦሽ ላይ። ወተቱም የሚመጣ በዛ ነው። ገበሬውም ያርሳል፣ እርሻውም አተሩም ይሁን ባቄላም ይሁን ምንም ከዛ ነው። Income ኡ ነው ያ ማሳው income ኡ ነው። ገበሬው income ኡ ነው። ይሄ ይታወቃል፣ ሁሉም ያውቃል። ይሄ እኮ ማንም አሁን ለማስረዳት አይደለም። Okay፣ ሄደህ flat ሰራህበት፣ አንድ room ሰጠኸው፣ አንድ ክፍል ሰጠኸው። ከዛ በኋላ income ኡ ምን ይሆናል? ገበሬው ሰውየው መነገድ አይችልም። እንኳን መርካቶ መጥቶ እንኳን አንዳንድ ነገሮችን መሸጥ ቀርቶ ንግድ ውስጥ ለመግባት በዛ ንግድ እንኳን ያደገበት እንኳን ሰው መነገድ አይችልም አዲስ አበባ ውስጥ። ስለዚህ ሰውየው ምንድነው የሚያደርገው? ግምቱን እንኳን ብትሰጠው ወያኔዎች ዘርፎ ትንሽ ገንዘብ እጁ ላይ ያስቀመጡበትን stress ሆኖ ጠጥቶበት ተመልሶ ዘበኛ ሆኖ ይሄው ዙሪያ ግድግዳው ኦሮሞ በአሁኑ ሰዓት ዘበኛ ነው። ያው ዝም ብለህ ጠብቅ ነው እሱ የተገኘለት ስራው ይሄው፣ ሌላ ምንም ስራ ሊኖረው አይችልም ወደፊትም ምንም። ስለዚህ የገበሬ ካሳ ምንድን ነው? Room መስጠት ነው። ሁለትና ሶስት bedroom ሰጥተህ ከዛስ ተኝቶ ሲነሳ ከብቶቹ የሉም። ከብት አይጠብቅ፣ ከብት አያረባ፣ ማሳ አያርስ፣ ምን አይል። የሰውየው income ምኑ ጋ ነው? እስኪ እናንተ justify አድርጉ። በአካባቢው የሚኖረው ገበሬ justify አድርጉ። አንተ እኮ ለቤት ከተሜው እኮ room አጠራቅም ያለው ተዘርፍ ያለው ብሎ በኦሮሞ ጠሎች የሚሰራው ፕሮፓጋንዳ ለገበሬው የሚናገርለት ሰው ቢኖር የገበሬ ካሳ ምን ያህል ነው? የመሬቱን ግምት ሰጥተው እስከዛስ social welfare system አለ። ገንዘብ ትሰጠዋለህ፣ ለልጆቹ income ትሰጠዋለህ በየወሩ በየአመቱ። ምንድን ነው ካሳው? ለዚህ ነው አዲስ አበባን ግጥም አድርጎ መዝጋት አለበት የምንለው። Solution ኑ እስካልመጣ ድረስ ከፈለገች አዲስ አበባ ወደ ላይ ትደግ፣ ካልፈለገች ደግሞ ትጥፋ። አለበለዛ ለዚህ solution እስካልተገኘ ድረስ ገበሬዎቻችን ያብዳሉ፣ ይሞታሉ። አልኮል አረቄ ጠጥቶ ራሳቸውን ስቶ መሞት ነው። Speed ኣቸውን የመኖር ህልውናቸው በሙሉ ይጠፋል። ስለዚህ አዲስ አበባ solution ማግኘት አለባት። ካሳ የገንዘብ ካሳ መክፈል አይደለም፣ ስራ offer ማድረግ አለባት። ገበሬው ስራውን መጠበቅ አለበት። ከፈለጋችሁ ገበሬው አዲስ አበባ ውስጥ ተነስቶ፣ አዲስ አበባ ገበሬ ተነስቶ አስፋልቱን ይረሰው፣ ቤቱን ይጨድና ይብላ፣ ሰብሉ ምን ያድርግ? አዲስ አበባ አልሰፋችም? የገበሬ መሬት ላይ በየቀኑ እንደ አንድ ወንድሜ እንደ hurricane ወይንም ደግሞ እንደ አውሎ ንፋስ የማይታወቅ ጧት ጧት ከተማዋ በዚህም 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 ህዝቡን እየበላች፣ ፍንፍኔ እኮ ኦሮሞን ነው እየበላች ያለችው። በላቻቸው እኮ ቅርጥምጥምጥም አድርጋ። ሰውየው ሁለት ጨርቅ ብቻ ለብሶ alcoholic ሆኖ ይሄዳል። ልክ እንደ Aborigines፣ ልክ በባርነት ስር እንዳለ society። Whereas ግን እነዚህ ኦሮሞ ጠል ፕሮፓጋንዲስቶች ለመሬት ተሰጣቸው አዲስ አበባ ገባ ብሎ ይጮኻሉ። አዲስ አበባ ናት የወረረችው እንጂ ኦሮሞ ሲጀመርም ወደ አዲስ አበባ አልመጣም። ያቺ እንኳን ብትኖር ወይ መንግስቱ ኃይለማርያም በኖረ የሚያሰኝ ነው። የገበሬ ነገር ሲነሳ ያንቀጠቅጠዋል። እሱ ሰውዬ ቢመለስ ገበሬን ከምትነካ ያው ቀይ ሽብር ነጭ ሽብር እያለ ይረሽናል ከተሜውን። አግባብ ነው ማለት አይደለም፣ ግን የገበሬዎችን ችግር ያውቃል ምን እንደሆነ፣ ገበሬዎቹ የተቸገሩበትን ያውቃል። Okay፣ ወይዘሮ አዳነች መጣች። አሁን ታውቃለች፣ የገበሬ ልጅ ናት። Okay፣ ህጋዊ ያደረጋችሁት ሱሉልታን፣ ለገበሬን፣ ዱከምን፣ በዙሪያ ያሉት ሰዎች አሁን ሁሉም ህጋዊ ሆኗል። ህጋዊ አይደለሁም የት እንድረስ ብሎ ይጮሃል። ሰላማዊ ሰልፍ ወጣል። የሚያጧጩሁ ሚዲያዎች፣ ሀዘን የሚደርሱ ሚዲያዎች እነሱ አፍ አላቸው፣ ቁጥር የሌለው ይሄ ኦሮሞ ጠል ካድሬ ቁጥሩ ስፍር የለውም። አዲስ አበባ ውስጥ ሚዲያው በሙሉ ኑሮው ነው። አጣን አጣን አዲስ አበባ። Okay፣ ስራ ትሰጣለች አዲስ አበባ ለምታፈናቅለው ህዝብ። አንድ ኮንዶሚኒየም አንድ ህንፃ የሚሰራበት ምናልባት እሱ የሚኖርበት አንድ ቤቱ ናት። ከዛስ የተቀረው ህይወቱ ልጆቹስ ከዛ ወዴት ሂዱ እነሱ?
እነዚህ ሰዎች አፋን ኦሮሞን ነው የሚማሩት። አፋን ኦሮሞ እዚህ ውስጥ ወደ ፍንፍኔ ከገባ፣ ኦሮሞ አፋን ኦሮሞ ከተናገረ ፍንፍኔ ውስጥ ነውር ነው፣ ስቃይ ነው፣ የሚግባባውም የለም። ገዳ system የኦሮሞ የሆነው ነገር በሙሉ ወደ አዲስ አበባ ከመጣ አቤት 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 ከተማዋ ተወራለች ነው። ታሪክ ሰዎች እንኳን ሳይቀሩ ገዳ አዲስ አበባ ትምህርት ቤት ይሰጣል ሲባል የገዳ አስተማሪዎች ነን የሚሉ፣ ታሪክ አዋቂዎች ነን የሚሉት እንኳን ምን አይነት word እንደሚጠቀሙ፣ እንዴት እንዳንገፈገፋቸው፣ ጫኑብን ጫኑብን አራችሁ ከተማችንን እንዲያደረጉን እነ ታዬ ቦጋለ። አሁን እሱ የታሪክ አስተማሪ የታሪክ መምህር ሆነ ነው። አሁን አንተ አፍን በእንደዚህ አይነት ደረጃ ስትከፍት እበት ሲያድር ትል ይሆናል አሉ። ፍንፍኔ ላይ የነበረው፣ ፍንፍኔ ላይ የኖረው የኦሮሞ ሕዝብ ነው። ገዳ ፍንፍኔ ውስጥ ነበረ። አንተ ነህ የመጣኸው። ከኦሮሞ መውጣትህን አላቅህም። እኔ ኦሮሞ ነኝ ስላልክ የኦሮሞን ማንነትና existence እየተቃወምክ አንተን ብሎ ባለ ታሪክ፣ ታሪክ ውሸት ነው እንዴ? የውሸት ጓዳ ነው እንዴ ታሪክ? ስለዚህ አንተ እበት ነህ። እበት ውስጥ ያለ የእበት ትል ነህ አንተ ሲጀመር። ስለዚህ ኦሮሞ መጡባቸው እንጂ አልሄደም። ገዳ መጡብን እንጂ ገዳን የምትጠላ ከሆነ አንተ ነህ የመጣኸው፣ ጥፋ። አፋን ኦሮሞ ላይ አንተ ነህ የመጣኸው፣ አንቺ ነሽ የመጣሽው፣ ጥፊ የምንለው እኮ እሱ ነው። አልሄደም። እስኪ አስቡት። አንድ ኦሮሞ ሄዶ ባህር ዳር፣ አንድ የኦሮሞ ገበሬ ሄዶ ባህር ዳር መሬት ስጡኝ ልረስ ይላል ወይ? መቀሌ ሄዶ ልረስም ብሏል። ገዳ እዛ ላስፋፋ ብሏል። አፋን ኦሮሞ እዚህ ልናገር ሞቼ እገኛለሁ ብሎ existence ያለበት መሬት ላይ ታሪክ ትጠቅሳለህ። ህሊና ያለህ ይመስል ተምር ያለው ብለህ እኮ ዝም ብለህ እኮ ነው የምትወራጨው። ቲፎዞ ለማግኘት ቲፎዞ ያለበት ሄዶ በውሸት በውሸት ተምረናል ፕሮፌሰር ነን። አሁን እምዬ ምኒልክ ነበረ ሰውየው። ምንድን ነው የሆነው? ይሄ ወልደ ማርያም ምናምን የምትሉት አይታችኋል። ሰሞኑን እምዬ ሆኗል። ወደ ሴትነት ምናምን ቀይረውታል ሰውየው ጾታው በሽምግልናው። ቲፎዞ ነው እንግዲህ የሆነ ነገር ከተናገረ። ስለዚህ እኛ አንደኛ መሬቱ መስፋት የለበትም። ከሰፋም ደግሞ ንግድ ውስጥ መግባት አለበት። ገበሬ ንግድ ይገባል። እንዴት አድርጎ ነው መርካቶ ሄዶ የሚነግደው? መርካቶ በ system ቅጥቅጥጥም አድርጎ ጥቂት ሰዎች፣ ጥቂት ሀብታሞች የሚመጡት ቦታ ነው። እንኳን ገበሬዎቻችን ይቅርና የበቁት እንኳን ንግድ የለም። አጠራቅም ያለው ስንት ዓመት እሳቶች አያችሁ፣ እሳቶች ምናምን ደላላዎቹ እንዴት እንደሚደውሉ፣ እንዴት ሆዱ እንደሚያስብሱ የከተማውን ነዋሪዎች። የአዲስ አበባ ከተማ ነዋሪ ህብረተሰብ ከኦሮሞ ጋር ለማጣላት ገንዘብ አጠራቅም ያለው ለብዙ ጊዜ አጠራቀምክ። ስለ ገንዘብ ነው የምታወራው? ታዲያ የገበሬ ማሳ ለመግዛት ነው እንደ ገንዘብ ያጠራቀምከው? ገንዘብ ካጠራቀምክ እኮ አይደለም እዚህ ዋሽንግተን ዲሲ ሄደ ቤት ግዛ፣ ወይ አውስትራሊያ ሲድኒ ሄደ ቤት ግዛ፣ ወይ ኖርዌይ ሄደ ኦስሎ ቤት ግዛ። ገንዘብ ማጠራቀም ከሆነ፣ የገበሬ ማሳ ለመግዛት ከሆነ ያጠራቀምከው ማጠራቀም አልነበረብህም። የእኛ መልስ መስጠት ካለብን ደግሞ ለዚህ ህብረተሰብ የኦሮሞን ማሳ ለመግዛት፣ የገበሬን ህይወት ለማፈናቀል፣ ለመግደል፣ ለማጥፋት፣ ለመንቀል ከሆነ አታጠራቅም ብላው ወይም ጥፋ ከዚህ የምንለው ይህንኑ ነው። እልህ ከሆነ አሁን አዲስ አበባ መታረስ አለባት ማለት ነው። እናርሳታለን። ምክንያቱም our way of living century ከተቀየረ የዓለም ከተማ ናት፣ የአፍሪካ ከተማ ናት፣ ሁላችንም የምንገናኝበት ከተማ ናት ብለን ካሰብን በቅንነት ግን ኦሮሞ ማቀፍና ተገቢውን ቦታ መስጠት አለባት። የኦሮሞ መሬት ነው፣ የኦሮሞ ከተማ ነው። ድንበር ያስፈልጋታል። አንዳንዶቻችን yes ድንበር ያስፈልጋታል፣ መታጠር አለባት እንላለን። እንጠራት እንግዲህ፣ እንጠራት ማለት እንግዲህ አሁን የክፋት መንደር ነው እኮ የምንሰራው። እንዴት እንደምንበድል ከጥቃት ለመከላከል ብለን የበደል system እንዴት እንደምን revenge ነው የምናደርገው ካጠርን። Okay፣ ድንበር የላትም እችም የኦሮሞ ከተማ ናት። ወደ ካምፕነት ከምንቀይራት ከሆነ ደግሞ አሁን በተሰሩት ፕሮጀክቶች ያው mega ፕሮጀክቶች አሉ እንዳለችው ወይዘሮ አዳነች ወይንም ዶክተር አብይ እየሰራበት ያለው ነገር እውን እንዲሆን ከተፈለገ ገበሬዎች መምጣት አለባቸው። ገበሬዎች ወደ ንግድ አቅማቸው ባላቸው ችሎታ፣ ባላቸው knowledge፣ ባላቸው ቋንቋ ገዳውንም ይዞ ይምጣ፣ አፋን ኦሮሞውን ይዞ ይምጣ፣ ከብቱንም ይዞ ይምጣ። በአካባቢ ያሉት ለአዲስ አበባ ብቻ አይደለም፣ ለሁሉም ከተሞች መሆን አለባቸው። ለምሳሌ ያደጉ ሀገሮች ውስጥ እዚህ እንኳን በየከተማ ሞክሬ መጀመሪያ ላይ እንደመጣው ያልተሳካልኝ free market የሚባሉ ለምሳሌ አሉ። Free market በመልበርን አለ፣ በሲድኒ አለ፣ በተለያዩ ባደጉ በጣም ለገበሬዎች እንክብካቤ የሚያደርጉ ከተሞች ውስጥ free market የሚባሉ ቦታዎች አሉ። እነዚህ ቦታዎች ኪራይ አይከፈልባቸውም። ለገበሬ የተዘጋጁ ቦታዎች ናቸው። ገበሬዎች ከእርሻቸው እራሳቸው direct በመኪና ጭነው የሚፈልጉትን ያህል የተለያየ ሰብል ይዞ ይመጣሉ። የኔ ቢጤዎቹ ደግሞ ሄዶ ከ corner ሱቅ በ10 በ20 ዶላር የሚገዛው ይሄድና ከገበሬው direct ስለሆነ በ8 ዶላር በ8 የሳምንት የሚበቃው ሙዙ፣ ብርቱካኑ፣ የተለያየ የሰብል አይነት ግጥም አድርገው መኪናችን እስከምትጨናነቅ ድረስ ከ corner ሱቅ ከምንገዛው ገዝተን እንመጣለን በሳምንት አንድ ጊዜ። ይሄ እኔ የኖርኩበት ከተማ ውስጥ ያለውን experience ያን ነው የምመኘው ለገበሬዎቻችን። አዲስ አበባ ውስጥ even የኛ ገበሬዎች፣ የኛ ባለ ንብረቶች፣ የኦሮሞ ሀብታሞች የሚሰሩት five star ሆቴል በሙሉ ሀብታሞቹ ሆቴል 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 ጭንቅላታቸው በሙሉ። ሁለት ሶስቱን አነጋግሬ እንኳን ለምኜ ለምን market place ያለው ለገበሬው የሚመች ህዝቡን ለመርዳት እንደሚያመች at least በተዘረፉት ከተሞች አካባቢ ይሄ ነገር ቢሰራ አንደኛው ገበሬው እዛ ጋር ያመጣል። ሁለተኛ እናቶች በከተማ ውስጥ ያሉ ኑሮ ሰማይ ሽንኩርት ጣሪያ የደረሰ ከችርቻሮ ችርቻሮ የሚገዛው ህብረተሰብ በሳምንት አንድ ጊዜ የሚሆን በታክሲም ተሳፍሮ ወይ ወደ ቅርብ በየቦታው የተከፈተበት ቦታ ላይ ሄደው ምርቱን direct ያገኛል። ከስግብግብ ነጋዴዎች የከተማው ህዝብ ትንሽ እንደገና ከተማዋም ሰብሰብ ትላለች። ገበሬው ያመጣል በጉን ከለገበሪ ከለገዳዲ በእግሩ ያመጣውን ይችን ከተማ ጭምልቅልቅልቅ አድርገው የከብት በረት አድርገው የሚሸጥበት ስለሌለው ነው። በየከተማው አህዮቻችን በየከተማው ይሄዳል። አማራጭ የለውማ። ከተማዋም ውበቱም አይኖርም። ውበት እኮ ከብቶቻችንን ያን ያህል ተሰቃይተው ገበሬዎቻችን ያን ያህል ለፍቶ የሚሰጡት ለሚበዘብዛቸው ገበሬ፣ ለሚበዘብዛቸው ነጋዴ ገበሬው የሚሰጠው። ስለዚህ በሺዎች የሚቆጠሩ free market በዚህ በፍንፍኔ መሃል ሊሰራ ይገባል። ከኮንዶሚኒየሙ በላይ ለህዝቡ የሚጠቅመው እሱ ነው። መጀመሪያ ብላ፣ ለመብላት ደግሞ ገበሬው ማምጣት አለበት። ይሄ ለአዲስ አበባ ብቻ አይደለም። ይሄ ምናልባትም የገበሬዎችን አመፅ፣ የገበሬ አመፅ በጣም አደገኛ ነው። ቢሾፍቱ ተመሳሳይ ነው። አዳማ ላይ ተመሳሳይ ችግር ነው ያለው። አሁን አዲሱ ከንቲባ ይሄንን ተግባራዊ ማድረግ አለ። አዳማ፣ እያንዳንዱ ኦሮሚያ ውስጥ ያሉ ከተሞች ገበሬዎቻችን ነው የምትበላው፣ ፍንፍኔ አይደለም። ሰው ዘመናዊ ለመሆን ይፈልጋል። እየሮጠ ከተማ ይመጣል። አንድ ዓመት 2 ዓመት ከተቀመጠ በኋላ system ኡ እንደምንም ተቸግሮ ሌላው ተጠጋግቷል። ገበሬው ግን እየተበላ ነው ያለው። በልተ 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 ዱከም ዙሪያውን industrial ምናምን parking የተባለው በሙሉ አንድም ገበሬ የለበትም። ገበሬው ተበልቷል። ስለዚህ ገበሬውንም በላችሁት፣ በሬውንም በላችሁት፣ ሰብሉንም በላችሁት። በልታችሁ በልታችሁ መጣሪ ሆናችሁ ያን ለማስቆም ያለው solution ይሄ ብቻ ነው። በከተሞች ዙሪያ ያላችሁ ገበሬዎቻችን በሙሉ ከንቲባዎቹ ማወቅ ያለባቸው free market place በኦሮሞ መሃል እንኳን ያሉት ከተሞች የተቆረቆሩት ለሴሰኛ ብቻ የሚመች five star ብቻ ከምትደረድሩ መጀመሪያ ገበሬውን ማዕከላዊ የሚያደርግ ቆንጆ ከተማ እንድትሆን free market የገበያ ቦታ ለገበሬዎች ብቻ። እሱ ገዳ መጣብኝ፣ ኦሮሞ መጣብኝ፣ አፋን ኦሮሞ ገባብኝ፣ የኦሮሞ ሰብል ይበላል። ምን ልትበላ ነው? ወረቀት ከፈለክ ገንዘብን ካጠራቀምክ እኮ ብር አጠራቅመሃል። ካጠራቀምክ ግዛ ቤት።
ቤት እኮ መግዛት ትችላለህ። አሁን ወይዘሮ አዳነች ያስቀመጠችው አንዱ system ገንዘብ ካለ ስራ፣ ይኸው ቢያንስ መሬት እንሰጥሃለን። ምን ያጋፋሃል ገበሬ ጋር? ገንዘብ አለኝ ካልክ ያንተ ቆሻሻ ገንዘብ ለገበሬው ምንድን ነው? 1 ሚሊዮን 2 ሚሊዮን ለገበሬ ብትሰጠው እሱ ምንም ለማይገዛ ገበሬው ምን ይሰራለታል? ለገበሬው እኮ ያ መሬቱ income ኡ ነው፣ ኑሮው ነው፣ ቤቱ ነው። ምንድነው የምታደርግለት ለገበሬ? The whole ህንፃውን ብትሰጠው ምናልባት ግማሹን አከራይቶ ግማሹን ምናልባት የተወሰነ ገበሬዎቹ ፍንፍኔ አካባቢ ያሉት ገበሬዎች ሽንኩርት ያለ ቃሪያ ያለ ምናምን እያሉ ይዞራሉ። ይሄ shame አይደለም? I'm sure ወይዘሮ አዳነች ይህንን ያስተካክላሉ የሚል ግምት አለ። ትከሻው ላይ እየተሸከመ ነው የሚዞረው ገበሬ። ጠቅላላ ሽያጩ ይሄ ነው። ይመጥናል አለው ይሄ ለኦሮሞ ገበሬ ይመጥናል። ካልሆነ ግን በሌላ አንጻር ከተማዋ እቅጩ ሊነገራችሁ የሚገባ ይቺ ከተማ ስቃውን ከምታበዛ ድንበሯን ከምትከልል ግማሹ ይከለል ይላል፣ ግማሹ ድንበሯ የቱ ጋር ነው ይላል። ድንበርም አያስፈልግም። ከተማዋ አንዱ እንደ ማንኛውም እንደ አዳማ፣ እንደ ቢሾፍቱ፣ እንደ አሰላ፣ እንደ ሻሻመኔ አንዷ የኦሮሞ ከተማ ናት። አለቀ። International community ይምጣ፣ አፍሪካ ይምጣ፣ UN ይኑርበት፣ ምንም ይሁን የግድ የመዋጮ ከተማ መሆን የለባትም። አዲስ አበባ እነዚህን ድርጅቶች ወይንም organization any organization ቢመጣ የኦሮሞ ሆና እነዚህን ማስተናገድ ትችላለች። ስለዚህ የከተማዋ ባለቤት የኦሮሞ ሕዝብ ነው። ድንበርም አያስፈልግም አያስፈልግም። እናንተን ለመቅጣት ስንፈልግ ነው እኮ ድንበር ድንበር የምንለው። ከተማው ማወቅ ያለበት ይህንን ነው። እችን ከተማ እንደ ትንሽ ካምፕ ለማድረግ ነው። ይግባችሁ። እኔ ድንበር ድንበር ወይ ታጠር ወይ በብረት የምንለው ነዋሪውን ለመቅጣት ብቻ ነው። ያኔ ደግሞ ምን አዳነችም መጣች፣ አብይም ሄደ፣ ሌላም መጣ፣ ሌላም ተመለሰ። የአካባቢው ገበሬ፣ የአካባቢው ገበሬ፣ የአካባቢው ህዝብ ካመፀ ካምፕ መሆኗ የማይቀር ነው። Solution ኑ ላይ ነው focus ማድረግ ያለበት። እቺ ከተማ የኦሮሞ ከተማ ናት። አዎ። ኦሮሞዎቹ ያሳድጓት። አዎ። አብሮ የሚኖረው ሰው ይብላ ይጠጣ። አዎ። ኑሮ ይሻሻል። አዎ። ቤትም ያግኝ። አዎ። ህንፃውም ወደ ማሳው ላይ ከማደግ ይልቅ በትብብር ወደ ላይ ይደግ። ዘመናዊ ከተሞች ወደ ላይ ነው የሚያድጉት እያንዳንዱ መሬት ላይ። አዎ። የሚያዋጣው ከ2 ከ3 ዓመት በኋላ የሚፈርስ አይነት የሚያስጠላ ኮንዶሚኒየም መሰራት አለባት ሞ የለበትም። ለአመታት የሚበቃ ስታንዳርዱን የጠበቀ ህንፃ ነው መሰራት ያለበት እንጂ አሁን በያዝነ ሁኔታ ውሃ ወደ ላይ የማይወጣ፣ መብራቱ በየጊዜው የሚጠፋ፣ ሲያዩት የሚያስጠላ፣ ለኮሪደር ለምንም የማያመች፣ መውጫ የሌለው፣ አንድ ቀን ሊናድ የሚችል፣ በአጭር ጊዜ ውስጥ ተገንብቶ ጣሪያ የሚነካ፣ በጉቦ ዝም ብሎ በተልከሰከሰ ነገር የተደረደረ ብሎኬት እዛ ውስጥ ከገባ አንድ ቀን ይደረመሳል። በብዙ ሺህ የሚቆጠር ህዝብ ማለቅ ይጀምራል። ይህንን አትጠራጠሩ። እኔ ገና ሳይሆኑ የሚቀፉ ናቸው። አሁን እኮ ቢቸግር ነው እንጂ ቢቸግር ነው። Old system ነው። Train ራሱ አዲስ አበባ እኮ train ኑ የተሰራው ይሻላል ተብሎ ነው እንጂ ይሄ መናዱ ራሱ ጊዜ ይፈጃል። ውበቷን አበላሽቶ ስንትና ስንት በአሁኑ ሰዓት በምድር ስር ነው። ዓለም እኮ እየቆፈረ ከታች ነው የሚያስገባው። ስለዚህ ዘመዶቻችን ዛሬ ሊገነጠሉ ወይም ሀገር ሊሆኑ የፈለጉት ብሩን ፕሮጀክቱ ሟ ያደረጉት old system ኡን ነው ሰርቶ ሄዱት። ያረጀ ያፈጀ ብረቱን መጣል ማፍረሱ ራሱ ከመገንባቱ ይበልጣል። ፈጣን ባቡር የሚሰራበት ሁለት ሶስት ባቡር የሚሰራበት ባይሰራ ይሻላል። ስታንዳርዱን ካልጠበቀ አደጋ አለው፣ አደጋ አለው። ስለዚህ የሚመስለኝ ከተማዋ የኦሮሞ ናት። ኦሮሞዎች ባለቤት ናቸው። የኦሮሞ ባለቤት ሆና የአማራም ናት፣ የትግሬም ናት፣ የሁሉም ናት። ይህንን recognize ማድረግ ያስፈልጋል። በፊት አይ ከተማዋ ለብቻ no, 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 no ተናግሯል እኮ ሰዎቹ። የኦሮሚያ የፕሬዝዳንቱ ጽህፈት ቤት መሀል ከተማ ላይ ነው ያለው። ኦሮሞ እኮ ፍንፍኔ የኦሮሚያ ዋና ከተማ ብሎ ነው የሚናገረው። ምን እጃችሁ ላይ አለ? ምን አቅም አለ?
መሸነፍ እኮ መሸነፍ ነው። በምን ምን offer ማድረግ ትችላለህ? ፕሮፌሰሩ ሽማግሌውን አባዬ፣ እማዬ፣ አክስቴ ምናምን ብለህ ልታቆለማምጠ ትችላለህ። አበላህም፣ አጠጣህም። እሳት ወጥቶ የኦሮሞን ወይም ደግሞ አስጠሊታዎች እነዚህ የተማሩ ደንቆሮዎች ኦሮሞ ላይ ብቻ ትምህርታቸውን ቲፎዞ ለማግኘት ብቻ ጭብጨባ ስለሚጨበጨብላቸው፣ መዋጮ ስለሚያገኙ፣ ከደላላዎቹ ወይም አፋን አማርኛ ከሚያወሩት ብቻ ከኋላ ስለሚጨበጨብላቸው የኦሮሞ ነገር ሁሉ ወደ ፍንፍኔ ሲመጣ የሚያንገበግባቸው እንደ ኦሮሞ ጠል ካድሬዎችና ፕሮፌሰሮች ወይም የዩኒቨርሲቲ lecturer ኦች ነን የሚሉ ሰዎች ለፍንፍኔ ነዋሪ፣ ለነባሩ ነዋሪ ምንም አይጠቅሙትም። ምንም የላቸው፣ ምንም የላቸው። ተራ ጠንቋዮች ናቸው፣ አሉባልተኞች ናቸው። ሊኖር ይገባል በፊት solution ልታመጣ ይገባል። በፊት solution ካላመጣ ዝም ብለህ ብታለቅስለት solution አይሆንም፣ መፍትሄ ሊሆን አይችልም። የኦሮሞ ከተማ ናት፣ የኦሮሞ ከተማ ናት። አይደለም ካልክ ደግሞ okay፣ በካምፕ ደረጃ እንሰጥሃለን። ትንሽዬ ከተማ አማራጭ የለም እኮ። ምንም ብታባብሉት ማንም ምንም ይሄን reality መቀየር አይችልም። ማንም ይሹ ማንም ይሻል ጂኦግራፊ ሊቀየር ነው ብለህ ሽመልስን ላይ ሽመልስ አብዲሳ እቺ ከተማ ናት ብሎ ጮክ፣ ለማ መገርሳ ይሄን ተናገረ ብለህ ጮክ። ኦ ዶክተር አብይ እኮ ኦቢኤን ላይ እቺን ከተማ እኮ ድሮ ኦሮሞ ተፈናቅሎ ነው ብሏል ብሎ ነው። ኦቢኤን ላይ interview ስታረጉ፣ በአማርኛ interview ስታረጉ ያው ነው፣ ምንም ለውጥ የለውም በአሁኑ ሰዓት። ምክንያቱም ሰዎቹ ይልቁንስ ሄዶ ኦቢኤን ምን አለ ነው። አሁን ደግሞ ደላላዎቹ የገቡት ኦቢኤን ምን አለ፣ ኦቢኤን ላይ አብይ ምን ተናገረ፣ ኦቢኤን ላይ ሽመልስ ምን ተናገረ፣ ኦቢኤን ላይ ያኛው አዛዡ ምን አለ። ገንዘብ ከፍለው ተምረው እራሳቸው ከመረዳት አፋን ኦሮሞን ለመረዳት ጥረት ከማድረግ ይልቅ ገንዘብ አዋጥቶ GoFund አዋጥቶ ሰዎቹ በኦሮመኛ ምን ብሏል የሚለው ደግሞ ሌላ የፕሮፓጋንዳ ሆኗል። ሌላ አንድ ፓርቲ አቋቁሟል ሰዎቹ። ኦቢኤን ላይ የምታደርጉትን ነገር በግልጽ በይፋ ለጎንደር ህዝብም ለትግራይ ህዝብም ለምንም ይሁን ምንም የተለየ ነገር የለም፣ ድብቅ ነገር የለም አለ ሁሉም ብሏል። ምንም ልዩነት የለም በፍንፍኔ ጉዳይ ላይ። እስኪ ቀልቡ አምጡ። ምንድን ነው የምታደርጉት? ምንድን ነው የምታደርጉት? ኢትዮጵያ እኮ የተጨናነቀችው port አጥታ አይደል እንዴ? በሀገር ደረጃ እንኳን port ስለሌለን አይደል እንዴ? በአሁኑ ሰዓት እንዲያውም እድሜ ለዶክተር አብይ ያው አሁን ዘመድ ተስፋችን ትንሽ እየለመለመ መጣ እንጂ ከጅቡቲ ይሁን ከኤርትራ ይሁን እርቁ እየሰመረ ሲሄድ በሚሊዮን የሚቆጠር okay፣ አዲስ አበባ ውስጥ ገብተህ ካጠርን፣ ኦሮሞዎች ካጠሩ ምንድነው የምታመጡት? አንድ እሱ ነው። ሁለተኛ ገበሬዎቻችን ተዘጋጁ። ለአዲስ አበባ ብቻ አይደለም ነው፣ ኦሮሞዎችም ገብቶ powerful የሆኑበት አዳማ ለምን አይሆኑም? መሬትን የሚነካ ከሆነ ለዘር ማንዘር የሚበቃ income መኖሩን፣ ስራ ማግኘትህን፣ ንግድ መክፈትህን፣ ከባድ የሆነ በቂ training ወስዶ ባንክ ሰጥቶ፣ አለበለዛ lifetime payment ያስፈልግሃል ለአንተም ለልጆችም። We don't care። አንድ ኦሮሞ ከመሬቱ ላይ አፈናቅለህ ቤት ይሰራለሁ፣ ኮንዶሚኒየም ይሰራለሁ ካልክ ሰውየው ለተቀረው ህይወቱ ከነ ቤተሰቡ income ኡ የተረጋገጠ መሆን አለበት ከመንግስት። አለበለዛ ግን ጦርነት ነው። ከየትኛውም ከተማ ጋር ቢሆን፣ ከፍንፍኔ ጋር አይደለም፣ ከየትኛውም ከተማ እያንዳንድ ከተማ ውስጥ የምትሰራው ምድር ሌባ ከንቲባ ይሄንን ቀድመህ አስብ። መሬቱን ከመንካት በፊት ሰውየው መንገድ እንዳይዘጋ ከፈለግ፣ ሰላም ከፈለግ፣ እንድታድግ ከፈለግ፣ አንዳንድ ጊዜ እኮ አሁን ለራሳቸው ነው የሚሰሩ ሰዎቹ። ጉቦ ማለት እኮ አሁን ባለስልጣኑ በፊት ለራሱ ነው የሚሰራው። ደላላዎች አሉ፣ ጉዳይ አስፈጻሚዎች አሉ። በምንም ተአምር ይህን system በጥሰህ ጉዳይ ሊፈጸምልህ አይችልም። መክፈል አለብህ። ሰው አዲስ አበባ ውስጥ ስራ የለውም። ስራም ካገኘ አይሰራም። የሚሰሩት ደላላዎች ናቸው። ስራ የለኝም፣ ልክ ስራውን አግኝቶ ሲቀመጥ ሰውየው ገንዘብ የሚያገኝበትን መንገድ ነው የሚፈልገው፣ ደሞዙ ስለማትበቃ። Officially ሰውየው ለዝርፊያ ነው የተቀጠረው፣ ለመስራት አይደለም። መንግስት ይህን ማወቅ አለበት። የትኛውም ጉዳይ ገዳዮች ናቸው እንጂ ጉዳይ የሚሰሩት ባለ ጉዳዩ ጉዳዩን ማስፈጸም አይችልም። በአዲስ አበባ ከተማማ በተቀሩት ከተሞች በሙሉ ያውቃሉ ይህንን officially። መንግስት ይሄንን በህገወጥ ነው ብሎ ይህንን ስራ የሚሰሩትን ሰዎች ደላላዎች እኮ ደላላ ተብሎ ወይም በምን ጉዳይ ነው ደላላ እኔ ውክልና ካለው ምናልባት ሌላ ሀገር ከኖርኩ ወይ ሽባ ከሆንኩ ወይ መንቀሳቀስ የማልችል ከሆነ ውክልና ልስጠውና በውክልና ያስፈጽምልኝ። አለበለዚያ ጉዳይ አስፈጻሚ ማለት እኮ ዘራፊ ማለት ነው፣ ሌባ ማለት ነው። Officially መንግስት ፖሊስ የሚያውቀው የተፈቀደለት በ constitution ኑ ላይ ባይኖርም በህግ ባይደነገግም officially ሌባ ማለት እኮ ዘራፊ ማለት ነው። ይሄ ደግሞ ሰውየውን እንዳይሰራ አድርጎታል። ስራ ያላቸው ሰዎች አይሰሩም። በጉዳይ አስፈጻሚ ገንዘብ ተሰጥቶት እስካልፈጸመ ድረስ ማንም ሰው ሄዶ ተራ ወረቀት እንኳን አይሰጥም። መታወቂያ ማግኘት አትችልም። በጉዳይ አስፈጻሚ በኩል በደላላ በኩል መሄድ አለበት። ጉዳይ አስፈጻሚ ደላላ፣ ጉዳይ አስፈጻሚ ከፍ ባሉ በሚሊዮኖች የሚቆጠሩትን ይወስዳል። ሰራተኛ ማቅጠር አትችልም። የቤት ሰራተኛ እንኳን አታገኝም። ኃይለኛ ደላላዎች አሉ። በየሳምንቱ ከቤት ትወጣለች። እነሱ ይደውሉና ከቤት ያስወጣሉ። ስልኳን ስለሚያውቁ ለሚቀጥለው ይሸጧታል። ሽያጭ ነው እኮ፣ የሰው ሽያጭም ጭምር ነው የሚካሄደው። ኢሰብአዊ ድርጊት የሚፈጸምበት ከተማ ነው። ስለዚህ ደላላዎች በህግ የኦሮሞን መሬት ቸብችቦ የጨረሱት ደላላዎች ናቸው። ደላላው ትሸጣለህ መሬቱ ይሄን ያህል ነው ብሎ ከገበሬው ሄዶ ይቀማል። ራሱ ሚሊዮነር ሆኗል። ራሱ ባለሀብታም ነው። ደላላ እኮ የከተማውን ውበት ያበላሸው የደላላዎች ስልክ አይደል እንዴ? ከንቲባዎቹ ዝም ብሎ አይደል እንደሚያዩት? ራሳቸው ለከንቲባው ጽሕፈት ቤት የሚያቀብሉ ደላላዎች አይደሉም እንዴ? እያንዳንዱ ቦታ ላይ ቦርዱ በሙሉ የደላላዎች ስልክ አይደል እንዴ? ምንም ይደልላሉ። ቤት ለመሸጥ፣ ሰው ለመሸጥ፣ የገበሬ መሬት ለመሸጥ፣ ምንም ለመሸጥ። ደላላ ማለት እኮ ዘመናዊ ማጅራት መቺ ነው። መንግስት ይህንን እንዴት ነው የሚያደርገው? ወይዘሮ አዳነች ምንድን ነው የምታደርገው? አሁን በሚቀጥለው ደላላ ሰብስባ ማስገባት ነው። ደላላዎች ሰዎች ስራ እንዲቀጠሩ ስራ እንዲያገኙ ከተፈለገ፣ የተቀጠረው ስራውን እንዲሰራ ከተፈለገ መንግስት እነዚህን ደላላዎች፣ ፖሊሶች እነዚህን ደላላዎች ይዘው ምናልባት ለ5 ዓመት ለ10 ዓመት መክተት ያስፈልጋል። ምክንያቱም ሰው አይሰራም። ምንም የተቀጠረ ሰውዬ አይሰራም። ወንበር ላይ ቁጭ ብሎ ነገ ጠዋት ተመለስ፣ አሁን ለምሳ ወጥቻለሁ፣ ይሄ ነገር ይቀራል ይላል። ለን ላ ብለህ ጽፈሃል፣ ስለዚህ አምጣ ይልሃል። በፍጹም ጉዳይን መፈጸም አትችልም። ስለዚህ ማድረግ የምትችለው ጉዳይ አስፈጻሚ ጋር ትሄድና ገንዘብን ትሰጣለህ፣ ቤት ቁጭ ብሎ ይመጣልሃል። ሰውየው ስራውን እየሰራ አይደለም። አንድ ሰው ላይ ይሄ ከተፈጸመ ደግሞ ሰውየው እዛ ቁጭ ብሎ direct ስራውን ከሚፈጽምልህ በደላላ መስራቱን ስለሚቀል ህዝብ ሆይ ደላላን ነው እንጂ መንግስት የቀጠረልህ ስራ አስፈጻሚ public service የሚባል ኢትዮጵያ ውስጥ የለም። ከተሜ ወይ የአዲስ አበባ አራዳ ወይ በሙሉ የሚያዋጣው ስራ ደላላ ነው። ሄደህ አንተ ተነጋግራል። Already ያውቃሉ እኮ ደላላዎቹ ገንዘቡን ስለሚከፋፈሉ ያውቃሉ ደላላዎቹ። ይሄ በሚሊየን የሚቆጠር ደላላ በሙሉ የሚርመሰመሰው አዲስ አበባ ከተማ ውስጥ የህዝብን ከዚቹ ኑሮ የሚዘርፍ ሌባ ነው። ሌባ፣ ኪስ አውላቂ፣ የድሆችን ደም የሚጠጡ ደላላዎች ናቸው። ጉዳይ አስፈጻሚዎች ናቸው። ጉዳይ አስፈጻሚዎች ደግሞ እስከ ላይ ድረስ ገብቷል። መስታወቂያ የሚሰሩት አብጦ ከብሔራዊ ቲያትር ሀገር ውስጥ የምናውቃቸው አርቲስቶች መሬታችን የቸበቸቡ ደላላ የሆኑ ለካንቲባ ስር ሲርመሰመሱ የነበሩት አሁን ታከለ ኡማ ሲወድቅ አይታችኋል አይደለ? የደላላዎቹ ብዛት multi ሚሊዮነሮች አገር ገዢዎች ናቸው እኮ። ሴት የሚደልሉ ድሮውኑ ልጃገረድ የሚሸጡ ምን የማይሸጥ ነገር የለም። ደላላ ሰፈር ስትሄዱ እኮ system ኡን በሙሉ ትክክለኛ ነጋዴዎች ስራቸውን መስራት አይችሉም። ምክንያቱም ድንጋይ ነው ይላል። አንተ ከፈለግከው ደላላው ከሰበረብህ መርካቶ መግባት አትችልም። መርካቶ ማለት የህዝብ መጨናነቅ ሳይሆን ከፍተኛ ወንጀል የሚካሄድበት ከተማ ነው። እኔ በጣም ነው የተደሰትኩት ዛሬ ጠዋት እጅግ በጣም የተደሰትኩት። እጅግ በርካታ መርካቶ ቦታዎችን መፍጠር መቻል አለብን ያለችው ወይዘሮ አዳነች አቤት በጠዋቱ ትክክል። ብዙ መርካቶች መፈጠር አለባቸው። መርካቶም ሰርስሮ መግባት እጅግ በጣም ጉዳት ስላለው የአዲስ አበባን ጉድ እናመጣለን። I'm sure ብዙ ሰዎች እንደምትበሳጩ ተስፋ አደርጋለሁ። ብስጭቱን ግን ያዙት።
እኛ ለኦሮሞ ጠል ፕሮፓጋንዲስቶች ወይም ባለ ታሪኮች ወይም ምሁራኖች የኦሮሞ መብት ላይ እችን ያክል ቆሻሻ ብተፋም ምንም የምታመጣው ነገር የለም። ብታሰማምረው ወይ ወገኖቼ፣ ኢትዮጵያኖቼ፣ ኢትዮጵያዊነት ምናምን የምትለው ምንም የምታመጣው ነገር የለም። ኦሮሞ ኢትዮጵያዊ ካልሆነ ኢትዮጵያዊነቱ ትርጉሙ ምኑ ላይ ነው? ምክንያቱም አዲስ አበባ ከተማም ኢትዮጵያዊ መሆን አይችልም፣ በልቶ እንኳን አያድርም። ስለዚህ ቆንጆ እስር ቤት ነው ከምናረጋት አዲስ አበባ ለኦሮሞ መክፈት ግድ ይላል እላለሁኝ። ቸር ይግጠመን። ደስ ብሎኛል። I think አዲስ አበባ ባለቤቷን ያገኘች ትመስለኛለች። ባለቤቷን ያገኘች ትመስለኛለች። ሌሎች ከንቲባዎችም አዳምጥ እንግዲህ አዲስ አበባ ውስጥ አዲስ አበባ መፍትሄ የሚያገኝ ከሆነ አዳማም መፍትሄ ያገኛል። ሌሎች ትናንሽ ከተሞችም በሙሉ መፍትሄ ያገኛሉ። ገበሬዎች ደግሞ ገበሬዎቻችን ተዘጋጁ። በከተማ አካባቢ ያለ ከተማ አካባቢ ያለ ከተማ አካባቢ ያለ ገበሬዎች ለገበሬዎች አመፅ ተዘጋጅ። የሚገባህን እስከምታገኝ ድረስ፣ ለዘርዘርህ የሚበቃ ሀብት እስከሚሰጥ ድረስ ገለ ነው መሞት ያለብህ። አስፈላጊ ከሆነ ገለ መሞት አለብህ። የትም ከተማ ዙሪያ የምትኖረው ገበሬ ከመፈናቀል በፊት የልጅን ክብር ራስህንም ክብር ጠብቀ ነው መሞት ያለብህ። ቢሊየነር ነህ፣ ሚሊየነር አይደለም። መሬትን ካስከበርክ ቢሊየነር ሆነ ትኖራለህ። ገበሬ ደግሞ ከተነካ ማለት ይሄ ምድረ ደሃ ነው በከተማ ውስጥ ተጠልሎ የሚኖረው። ከገበሬ ጋር ምንም መልካም ግንኙነት ካልፈጠረ ከተሜ ማለት ባዶ ነው፣ ምንም ነገር የሌለው። አትመኝ። Flat ውስጥ ከምኖር የሳር ጎጆ ውስጥ ገጠር ልም ያለ ገጠር ውስጥ ከኖርኩ ጥሩ ኦክሲጂን እየተከፈልኩ በነፃነት ይኖራሉ። ሀብት ያለው ገጠር ላይ ነው። ሀብት ያለው ገበሬ እጅ ነው። ገበሬ ካልተሻሻለ፣ ገበሬ ከተበሳጨ አገር አገር ልትሆን አትችልም። ስለዚህ ገበሬ ሆይ አሁን ተነግሯል። እኔ ጥሩ ጅምር አለ ብዬ ነው የምገምተው። እጅግ በጣም ከባድ የሆነ መንግስት እየሰራበት ያለ ነገር አለ። ለእኛ ወይ ለከተሜው V8 tax free እያስገባ ገበሬው ለሚያርስበት አንድ ትራክተር እጥፍ ድርብ ሲያስከፍል የነበረው በዝባዥ መንግስት፣ ጨቋኝ መንግስት፣ ፊውዳሉ መንግስት ከወያኔ ዘመን ጀምሮ እስካሁን ድረስ ያለው ያልነቃው ያልገባው በዚህ ምክንያት I think የኦሮሚያ ክልላዊ መንግስት አፋን ኦሮሞ አልሰሙም እንጂ በሚገባ አስቀምጦላቸዋል። ትራክተር ሊገዛላችሁ ይገባል፣ ይመጥናችኋል። ትራክተር በ offer በአንድ ትንሽዬ መሬት አስይዘህ አንድ ትራክተር ሊሰጥ ይገባል። በገበሬ ገበሬ በሬ ታደልባለህ። ሽመልስ አብዲሳ የሰራው አንዱ ምርጥ ስራ አንዱ እሱ ነው። ባንክ ለከተማ ያበድራል። ለምን? ወረቀት ስለሚቀባበሉ። ባንክ ማበደር የነበረበት ለገበሬ ሀብቱ የገበሬ ስለሆነ፣ ገበሬ ግን መጥቶም ስለማይጠይቅ መሬቱ ሀብት ስለማይመስላቸው ሲዘርፉት እንጂ ከመሬቱ ላይ የሚገኘው ምርት እንደሚያኖራቸው አተውት አይደለም። ለዚህ ነው መንግስቱ ኃይለማርያም ጥሩ ነው ለገበሬዎች የምንለው። ቢሊዮነሮቹ multi ሚሊዮነሮቹ ገበሬ ሆኖ ሳሉ ባንክ ግን የሚሰጠው ምንም እጅ ባዶ እጁን ለሚንኳኳ ባዶ ባዶ ቂጡን ላለው ከተሜ ነው። ስለዚህ ስትቆልፍበት እያንዳንዱን ከተማ ለገበሬ አመፅ፣ የገበሬ አመፅ ደግሞ ምን እንደሆን ታውቃላችሁ። ማን አባቱ ነው ገበሬን ማስገደድ የሚችለው? ምን ደሞዝ ሰጥተው ነው ገበሬው ማስገደድ የምትችለው? ተነጋግሮ ከቆለፈብህ ቆለፈብህ። አዳማ አዳማ መሆን ትችላለች። ቢሾፍቱ ቢሾፍቱ መሆን ትችላለች። አዲስ አበባን ተዋትና ሰው በሰው ላይ ተከባብሮ የሚኖረው አዲስ አበባን ተዋትና ሂድ አትምጣብኝ፣ በዚህ በኩል አትለፍ ካለ እኮ ገበሬ ምን እንደው የምታደርገው? ምን እንደው የምታመጣው? ከ United Nation ቀለብ እየተከፈለልህ ነው የምትኖረው? ምን እንደው የምታደርገው? እኔ አዲስ አበባ ብቻ አይደለም የምኖረው፣ ሌሎች ከተሞች ውስጥ በዙሪያ ያለውን ገበሬ ለገበሬ አመፅ፣ የገበሬ አብዮት ኢትዮጵያ ውስጥ መምጣት አለበት። ኢትዮጵያ ውስጥ መምጣት አለበት። ያደገ ሀገር ያለው ገበሬ፣ አውስትራሊያ ውስጥ የሚኖሩት ገበሬዎች ሄሊኮፕተር አላቸው። V8 መጀመሪያ በየአመቱ መኪና የሚቀያይሩት ገበሬዎች ናቸው። የገበሬ ይሄ ገበሬ ነው ከተባለ በቀጥታ ሀብታም ነው። ማንም ያውቃል ይሄን። በዓለም ዙሪያ ያሉት ይሄ ገበሬ ነው ከተባለ ሁሉ ነገር አለ።
ሁሉ ነገር አለው የተሟላ። የኢትዮጵያ ገበሬ ነው ከተባለ ግን እንዲያውም ስድብ ነው። ይሄ እኮ ገበሬ ነው ከተባለ እኮ ይሄ ንቀት ንቀት እኮ ነው ምናምን። ይህ ዱርዬው፣ ይሄ በሻይ ቅጠል ያደገው፣ ይሄ ዝም ብሎ መንገድ ላይ ሲልከሰከስ ያደገው ገበሬ ነው ይሄ ስትለው እኮ እንደ ስድብ ነው እኮ የምትጠቀሙበት። ገበሬ ምናምን ካልከው እኮ ይሄ በቃ አላዋቂ ምናምን ምናምን ለማኝ ነው። የእሱ ወተት፣ የእሱ ምን፣ የእሱ ምርት፣ የእሱ ልፋት፣ የእሱ ምን እየኖረ ይሄ ምድረ ተልካሻ ታሪክም ቢያነሳ ምንም ቢያነሳ የኢትዮጵያ ገበሬ እንዴት እንደሚናቅ። መብትን አስከብር። የገበሬ አብዮት እንዳውም በጣም አስፈላጊ ነው ከተሞችን ለመቅጣት። አሁን እቺ የፖለቲካ ማዕከል የሆነችዋን ፍንፍኔ ብቻ አይደለም፣ ሌሎች ከተሞችን ገበሬዎቻችን አመፅ ያስፈልጋቸዋል። ገበሬዎቻችን የመብት ጥያቄ ያስፈልጋቸዋል። ገበሬዎቻችን ለምን የኦሮሞ ገበሬ ብቻ አይደለም እኔ የማወራው፣ የጎጃም ገበሬ፣ የደቡብ ገበሬ፣ የትግራይ ገበሬ፣ ገበሬ ከተባልክ ኢትዮጵያ የምታረጋት ገበሬ ነው። ዘመዶች ናቸው እኮ፣ ወገኖች ናቸው በፍንፍኔ ዙሪያ የሚጫወቱባቸው ያበዱት። ሽንኩርት እዚህ ላይ፣ ቃሪያ እዚህ ላይ ይዘው በየከተማው እያበደ ሰው እንዳበደ ሰው እየዞረ የሚጮህ መሬቱን ስለተቀማ፣ ክብረ ስብዕና የሚነካ ስራ፣ መሬቱ የሱ የሆነ እንዳበደ ከተማ ውስጥ የሚያዞሩትና የሚያሾፉበት፣ ደላላዎች የሚቀሙት፣ በፈለጉ ዋጋ የሚገዙት ቁጭ ብሎ መሸጥ ሲችል። ስለዚህ ከንቲባዎቻችን ልዩ ዞን ያለው free market ለገበሬ free፣ አለበለዚያ ዝጋው። አሁን እንቁጣጣሽ መታለች። አሁን ገበሬ ጸጥ ብል ምን እንደው የምታደርጉት? ኑሮ ጣራ ደረሰ። Of course ጣራ ይደርሳል። ሽንኩርት የለም። 40 ብር ነው፣ 50 ብር ነው። ታዲያ ብሩ ምንም ስለማይገዛለት ገበሬ ባያመጣስ 100 ብር ይገባል፣ 1000 ብር ይገባል። ብር እያተመ ቢሰጥ መንግስት ገበሬ ካላመጣ ምን ትገዛበታለህ? ብር ያጠራቀምከው የእሱን መሬት ለማፈናቀል አይደለም። ስለዚህ I think መፍትሄው እየመጣ መሰለኝ። አሁን ከባለቤቱ ያወቀ ቡዳ ነው። ስለዚህ ብትጮሁም ለፖለቲካ ስትራቴጂ ወይንም ጮሆ ለማጯጯህ፣ ሌብነት ለመስራት ብትጮህም የትም አትደርስም። ብርሃኑ ነጋ ነጋዴው፣ ፖለቲካና ነጋዴ እንዴት አንድ ላይ ሊሰራ ይችላል? Real estate አለው ሰውየው። ሰውየው ነጋዴ ነው፣ ሲነግድ ነበር። ፖለቲካውንም ይሰራል። ምን ችግር አለው? በፖለቲካ ውሳኔ መሬት ይዘርፋል፣ በፖለቲካ ውሳኔ ያስወስናል። በፖለቲካ ነጋዴና ፖለቲካ ደግሞ መቼ ነው የሚሰራው አንድ ላይ? አንድ ሰው ንግድ ላይ ከተሰማራ ውጣ ከፖለቲካው ድርጅትና ንግድህን ሽቀላ ግባ። ፖለቲካ ስራ የምትሰራ ከሆነ ግን ከድለላ ውስጥ ውጣ። ባለመሬት፣ የ real estate ባለቤት፣ እንደገና እዚህ ደግሞ የኢዜማ ሊቀመንበር። ንግድ ለነጋዴዎች፣ ፖለቲካ ለፖለቲከኞች፣ መሬት ለገበሬዎች። መታወቅ ያለበት ይሄ ነው። ስራችንን እንወቅ እንጂ ሌብነት ላይ ተሰማርተ፣ ፖለቲካ ላይ ተሰማርተ ከንቲባ ለመሆን፣ imagine አዳነች አቤቤ የ real estate ባለቤት ሆና የከተማዋ ከንቲባ ስትሆን ጮማ ጮማ መሬቱን እኮ እየመረጠች ለራሷ ምናምን መውሰድ ማለት ነው። እኔ ለወይዘሮ አዳነች አቤቤ አንድ መልእክት አለኝ። ያን ካባ እንዳይቆሽሽ ደጋግሞ ከተለበሰ ሰላማዊ ሰልፍ መውጣታቸው አይቀርም። ከሳምንት በኋላ down down አዳነች ሳይሉ አይቀሩም። ምክንያቱም appreciation ሳይሆን ጉቦ ስለሆነ፣ እሷ ደግሞ ጉቦ እንደማትቀበል ይኸው በጠዋቱ ጀምራለች ስራዋን። ትንሽ አስግቶኛል። ይሄ የግል ሀሳቤን የህብረተሰቡ አይደለም። ቀድሞ ጉቦ መስጠት ነገር አለው። ሰው ስራውን ሳይሰራ ቀድሞ ከሰጠ ጉዳዩን ፈጽምልኝ ሊሆን ስለሚችል I don't think ገበሬዎቹ ደግሞ ጉቦ አይወዱም። የገበሬ ልጆችም ጉቦ አይወዱም። ቸር ይግጠመን። መልካም ቀን። ቻው።